ኢትዮ ግሪን ሞቢሊቲ 2024 በሚቀጥለው ህዳር ወር እንደሚካሄድ ተገልጿል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከአጋር አካላት ጋር በመተባበር በሚቀጥለው ወር ትኩረቱን በኤሌክትሪክ ተሽከርካሪዎች እና መገጣጠሚያ አካላት ላይ ያተኮረ እንዲሁም አምራቾችን የሚያሳትፍ ኩነት ከህዳር 13 እስከ 19 ያካሂዳል ተብሏል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያዎች ተሰጥተዋል። ማብራሪያውን የተከታተለው ባልደረባችን ታሪኩ ወልደሰንበት ደግሞ በቀጥታ መስመራችን ላይ ተጨማሪ መረጃዎችን ሊያጋራን ይገኛል። ታሪኩ፣ እንደምን አምሽተሃል? የማብራሪያውን ዋና ዋና ነጥቦች ለእኛም ለተመልካቾችን ብታደርስልን።
አመሰግናለሁ ምስክርና ትዕግስት። እንደምናመሻችሁ ተመልካቾቻችን። እንግዲህ አሁን በስካይላይት ሆቴል ነው የምንገኘው። በዚህ ሆቴል እንግዲህ በዛሬው ዕለት ኢትዮ ግሪን ሞቢሊቲ 2024 ወይም ደግሞ ኢትዮ ግሪን ሞቢሊቲ 2024 የሚል ሁነት የፊታችን ህዳር 13 እና እስከ 19 ድረስ የሚካሄድ ሁነት ነው ማለት ነው። በዚህ ሁነት ውስጥ እንግዲህ የተለያዩ ክንዋኔዎችን የሚደረጉበት ነው። የዚህ ሁነት ዋነኛ ዓላማ ደግሞ ኢትዮጵያ እንግዲህ ከቅርብ ዓመታት ወዲህ የኤሌክትሪክ ተሽከርካሪዎችን በስፋት እያስገባች ትገኛለች። ከዛም ጎን ለጎን ደግሞ የአየር ንብረት ለውጥን ከመከላከል አኳያ ደግሞ እንግዲህ የተለያዩ የአረንጓዴ አሻራ መርሃ ግብሮችን በተለያዩ አካባቢዎች ሲካሄድ ቆይቷል ማለት ነው። ይህንን እንግዲህ ለማጽናት ደግሞ የትራንስፖርትና ሎጂስቲክስ ሚኒስቴር ከአጋር አካላት ጋር በመተባበር በሚቀጥለው ህዳር ወር ላይ እንግዲህ ከ13 ጀምሮ ለተከታታይ 7 ቀናት የሚሆን የኢትዮ ግሪን ሞቢሊቲ 2024 የሚል ሁነት አዘጋጅቷል። በሁነቱ እንግዲህ ዋነኛ ዓላማው የሀገር ውስጥ የኤሌክትሪክ ተሽከርካሪዎችን እንዲሁም ደግሞ ሌሎች የመገጣጠሚያ አካላትን የሚያመርቱ ተቋማትን ለማበረታታት፣ ህዝቡ ደግሞ የኤሌክትሪክ ተሽከርካሪዎች ተጠቃሚነቱን ግንዛቤ ለማስጨበጥና የተለያዩ ሁነቶች የሚካሄዱበት ነው የሚሆነው። በዚህ እንግዲህ ከተለያዩ ሀገራት የተውጣጡ ዓለም አቀፍ የተሽከርካሪ አቅራቢዎች፣ በተለይም ደግሞ የኤሌክትሪክ ተሽከርካሪ አቅራቢዎች በዚህ ሁነት ውስጥ ተገኝተው የስራዎቻቸውን እንዲሁም ደግሞ ምርቶቻቸውን የሚያቀርቡና ለእይታ የሚያቀርቡ የሚሆንበት ሁኔታ አለ ማለት ነው። ተሽከርካሪዎች እንግዲህ በተለያዩ ሁኔታዎች የተመረቱና በተለያዩ አካላት የሚመረቱ ተሽከርካሪዎች በእነዚህ ለተጠቃሚዎች ከማቅረብ አኳያ ደግሞ ኢትዮጵያ አሁን በተለያዩ ሁኔታዎች ጥሩ የሆነ እንቅስቃሴ ውስጥ ያለች ይሆናል ማለት ነው። ይህንንም ደግሞ ለማጠንከርና ህዝቡም ደግሞ የኤሌክትሪክ ተሽከርካሪዎችን በሰፊው ለመጠቀም ለማስቻል ይሄ ሁነት በተገቢ መንገድ ደጋፊ እንደሆነም ነው የትራንስፖርት እና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ የተናገሩት ማለት ነው። ሁነቱ እንግዲህ በተለያዩ ሁኔታዎች ደምቆ እንዲሁም ደግሞ የሚመለከታቸው አካላት በስፋት ገብተው የተለያዩ ምርቶቻቸውን እንዲያቀርቡ፣ በዚህ ሁነትም ደግሞ ከ10 ሚሊዮን በላይ የገበያ ትስስር እንደሚቀርብ ነው የተነሳው። ከ700 በላይ የተለያዩ አካላት ተሳታፊዎች እንደሚሆንም ነው የተነገረው ማለት ነው። ለዚህም ያግዘን በዛሬው ዕለት ቴሌቶን ወይ ደግሞ የገንዘብ ማሰባሰቢያ መርሃ ግብር ይካሄዳል ማለት ነው። ይሄ መርሃ ግብር እንግዲህ የተለያዩ አካላት ሁነቱን እንዲደግፉና እዚህም ተሳታፊ ሆነው እንዲቀርቡ ለማስቻል የሚያግዝ እንደሆነም ነው የተገለጸው ማለት ነው። እንግዲህ በሚቀጥሉት ቀናትም ወይም ደግሞ ህዳር ወር ላይ የሚካሄደው አውደ ርዕይ እንዲሁም ደግሞ የፓናል ውይይትም በዚህ ሁኔታ ውስጥ ይቀርባል ማለት ነው። እንግዲህ ኢትዮጵያ ከየት ወዴት እንዲሁም ደግሞ የኤሌክትሪክ ተሽከርካሪዎችን አሁን ላይ ያሉበት ሁኔታ ምን ያክል ነው፣ ምንስ ይቀራቸዋል፣ ምንስ መጨመር አለበት የሚሉትና ሌሎችም ደጋፊ ሁኔታዎችን የሚካሄዱበት ነው የሚሆነው። እንግዲህ ምስክርና ትዕግስት፣ ለጊዜው የያዝኳቸው መረጃ እነዚህ ይመስላሉ። አመሰግናለሁ።